ሰዎች ተጻጽፈው የ scholarship የስራ እድል አገኙ ሲባል በየጊዜው እንሰማለን። መጻጻፍ ማለት ምን ማለት ነው? ከማን ጋር ነው የምንጻጻፈው? እንዴት ነው የምንጻጻፈው የሚለውን በዚህ ቪዲዮ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁ ነው። ከዚህ ቪዲዮ በፊት አሜሪካ ላይ ለሚገኙ ዩኒቨርሲቲዎች እንዴት apply ማድረግ እንደምንችል አሳይቻችሁ ነበረ። እሱም ቪዲዮ ያላያችሁ ካላችሁ ገብታችሁ check ማድረግ ትችላላችሁ። አንድ application ኣችንን submit ካደረግን በኋላ application ኣችንን ጨረስን ማለት አይደለም፣ ወይም process ኣችንን ጨረስን ማለት አይደለም። በየጊዜው ከዩኒቨርሲቲ officer ኦቹ ጋር የሚፈልጉት ነገር ካለ፣ የቀረ document ካለ፣ ወይም ከኛ የሚፈልጉት ደግሞ ተጨማሪ document ካለ ዩኒቨርሲቲዎቹ ራሳቸው communicate ያደርጉናል። ባለፈው apply እያደረጉ አሳይቻችሁ ነበረ Common App ላይ። ከዛ በሁለተኛው ቀን ኢሜይል ገባልኝ፣ application ደርሶናል፣ ነገር ግን እነዚህ እነዚህን document ኦች እንፈልጋለን፣ application ሙሉ እንዲሆን እነዚህን document ኦች እንፈልጋለን ብለው ኢሜይል ላኩልኝ። እነሱን እያሳየኋችሁ እንዴት communicate እንደማድረግ፣ እንዴት formally እንዴት respond እንደማድረግ አሳያችኋለሁ። አብራችሁኝ ቆዩ። ኢሜይላችን ጋር እንገባና የላኩልንን ኢሜይል እንከፍታለን። እንደምታዩት እዚህ ጋር apply ካደረግኩ በኋላ document ኦችን ከላኩላቸው በኋላ ይህንን ኢሜይል ላኩልኝ። Application ደርሶናል፣ ነገር ግን እነዚህን document ኦች እንፈልጋለን፣ የላክልን document ትክክል አይደለም ብለው እዚህ ጋር ላኩልኝ። ከዛ በጥንቃቄ ካነበብኩ በኋላ እዚህ ጋር dear ብዬ የላከልኝን ሰው ስም ጻፍኩኝ። Dear ማርያም ይላል። በጥንቃቄ spelling እንዳትሳሳቱ፣ ስማቸውን በተለይ spelling እንዳትሳሳቱ። ከዛ dear ብላችሁ ትጀምራላችሁ formal እንዲሆን። ከዛ ከኢሜይላችሁን ካስገባችሁ በኋላ የምትፈልጉትን ኢሜይል በአጭር ጽሁፍ ያልተንዛዛ ቢሆን ጥሩ ነው። ከጻፋችሁ በኋላ sincerely ወይም formal closing ተጠቅማችሁ፣ ልክ እዚህ ጋር እንደምታዩት formal closing ተጠቅማችሁ ትልካላችሁ ማለት ነው። ከዛ ስማችሁን አስገብታችሁ ትልካላችሁ። ከዛ በቀጣይ ሌላ ኢሜይል ትጠብቃላችሁ። እዚህ ጋር እኔ ድጋሚ ሌላ ኢሜይል ላኩልኝ። ተጨማሪ application full እንዲሆን እነዚህን document ኦች እንፈልጋለን ብለው እዚህ ጋር እንደምታዩት ተጨማሪ እንትኖች ላኩልኝ። ተጨማሪ document ኦች የምልካቸው ማለት ነው። በተመሳሳይ መልኩ ይኸው dear ማርያም፣ ስለላክሽልኝ አመሰግናለሁ። እነዚህን document ኦች upload ማድረግ አልቻልኩም፣ ብቻ ያለብኝ ያለውን ችግር አስረዳዋት በአጭር መልእክት ማለት ነው። በአጭር እንትን ባይንዛዛ ጥሩ ነው እና ደግሞ punctuation ስህተት፣ spelling ስህተት እንዳይኖር እዚህም ጋር በጥንቃቄ ትልካላችሁ ማለት ነው። ከዛ በዚህ መልኩ document ኦችን upload አደረግኩኝ። ሙሉ እንትኔን ከጨረስኩ በኋላ፣ ሙሉ application ከጨረስኩ በኋላ እዚህ ጋር እንደምታዩት ደግሞ application ኔን ጨርሻለሁ፣ decision ኑን መቼ ነው የምትነግሩኝ ብዬ መጠየቅም እችላለሁ። በተመሳሳይ መልኩ ብቻ እንደዚህ አድርጋችሁ contact ታደርጋላችሁ ማለት ነው። ሌላም ጥያቄ ሲኖራችሁ በዚህ መልኩ formally ትጀምራላችሁ። Dear ብላችሁ የላከላችሁን ሰው ስም ልክ እዛው ጋር በተጻፈው መልኩ ትልካላችሁ፣ ትጀምራላችሁ። እንደዛ ብላችሁ ስትጨርሱም sincerely, best regards፣ ኢሜላችሁን ደግሞ አጭር እንዲሆን አድርጋችሁ contact ታደርጋላችሁ ማለት ነው። Approach ማድረግ ትችላላችሁ። ራሳችሁ ቀድማችሁ የዩኒቨርሲቲውን email address ፈልጋችሁ apply ማድረግ እንደምትፈልጉ ምናምን መግለጽ ትችላላችሁ። በዚህ መልኩ እኔ የምጠቀመው ለ grammar የምጠቀመው፣ ለ punctuation እና ለ grammar የምጠቀመው QuillBot የሚባል bot አለ። እዚህ ጋር እንደፈለጋችሁ አድርጋችሁ ብትጽፉት ያስተካክልላችኋል። ማለት በጣም ያልተበላሸ ከሆነ ማለት ነው። Paraphrase ማድረግም ትችላላችሁ። ብቻ በዚህ መልኩ እና ChatGPT ን ልትጠቀሙ ትችላላችሁ። በዚህ መልኩ apply፣ በዚህ መልኩ communicate ታደርጋላችሁ ማለት ነው። መጻጻፍ ማለት ይሄ ነው እንግዲህ። የዛሬው ቪዲዮ ይህንን ይመስል ነበረ። በየጊዜው አዳዲስ የ scholarship information ኦች እንዲደርሳችሁ የምትፈልጉ ከሆነ ቻናላችንን subscribe፣ like በማድረግ ቤተሰብ መሆን ትችላላችሁ። አመሰግናለሁ።